هو الله الذي لا إله إلا هو الرحمن الرحيم الملك القدوس السلام المؤمن المهيمن.
እኔንም ለማስገደል ከሰዎች ጋር
ሰላም አለይኩም። እኔ የምላችሁ ወዳጆቼ፣ ጆርዳን የሚመጡ እህቶቻችን ፓስፖርታቸው ላይ ፈላጊ ያጣች ነፍስ የሚል ማህተብ የተመታበት ነገር አለ እንዴ? እሺ ምንድን ነው? እስካሁን የምናስተናግዳቸው case ኦች በጠቅላላ ከጆርዳን ነው። አስባችሁታል እንዴ? የግድያ ሙከራ፣ ደሞዜ እንደዚህ ሆኖብኝ፣ የምንሰማቸው አሰቃቂ ነገሮች ደግሞ ውሸት እንዳልሆኑ ራሳችሁ እያያችሁን የወጡ ልጆች አሉ። ጆርዳን ውስጥ የኢትዮጵያ ኤምባሲ የለም ዜጎቹን የሚከታተል ወይ? ከአቅማችሁ በላይ ከሆነ ለበላይ አካል ማሳወቅ፣ አለበለዚያ አንደኛውን ኤምባሲ የለም ከተባለ እኮ ዜጋው የራሱ risk ይወስዳል። ነገሮች ወደ ሚዲያ ከወጡ በኋላ እንኳን even እርዳታ በምንጠይቅበት ሰዓት ላይ አንዳንድ ኤምባሲ ሰራተኞች ናቸው የሚያግዙን። إيش فيكم انتو? ምን የተካሄደን ያለው? ከአቅም በላይ ከሆነ ኤምባሲ የለም ከተባለ خلاص ኃላፊነት ይወስዳል፣ risk ይወስዳል ህብረተሰቡ። እቺ ወደ ሚዲያ ወጣች፣ ያልወጣ ደግሞ ስንት አለ፣ ስንት ቤት ይቁጠረው። ልክ ፈላጊ ያጣ ነፍስ እናንተ ጋር የተጣለ ይመስል እንደዛ የምታደርጉት እባካችሁ እባካችሁ፣ እንደዚህ አይነት ነገር ላይ እርምጃ መወሰድ መቻል አለበት። አስቡበት። በዛ ሰቆቃው።
እደበደባለሁ። እኔንም ለማስገደል ከሰዎች ጋር ስትነጋገር ሰምቻታለሁ። እደበደባለሁ። እኔንም ለማስገደል ከሰዎች ጋር ስትነጋገር ሰምቻታለሁ እና
ሰላም አለይኩም ሐባይብ፣ እንዴት ናችሁ? ሰላም ብያለሁ። ቆይ እኔ የምለው ይሄ ጆርዳን የሚባለው ሀገር የሰው ነፍስ እንዲቀላል ነው እንዲህ ዝም ተብሎ ማንም አርዶ ቆሻሻ የሚጣልበት ሁኔታ ነው ያለው? ህግ የለም ሀገሩ ላይ። ይሄን እነዚህ እህቶቻችንስ ተከታትሎ ጉዳያቸውን እንደው የሚያጣራ ምክንያቱም በዚህ ሁኔታ ከሆነ እነዚህ ሚዲያ ላይ የወጡት ነው እንጂ ያልወጡት በጣም ብዙ ሰዎች እህቶቻችን እንደተገደሉ የሚያሳይ ነገር ነው ያለው ማለት ነው። እኛ ዝም ብለን ነው ባፋልጉኝ የምንደክመው። ያማል፣ ወላሂ ያማል። እኔ የማመለክተው መቼም ይሄ ቪዲዮ ለሚደርስ አካላት አድርሱት፣ share አድርጉት please። ይሄ ጆርዳን የሚባል መንገድ ይቅር። አገር ላይ እናትና አባቶቻቸው ጋር በቃ ሽሮ ምንም አድርገው ይብሉ፣ በቃ አይለወጡ። Please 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 ይሄንን አድርሱልኝ። ይሄ ጆርዳን የሚባል ሀገር እህቶቻችን የሚንገላቱበት መገደያችሁ ሀገር ነው። Please ይሄንን share አድርጉት።
ሌላ ምንም እንትን የለውም፣ አማራጭ የለውም። የተናገራቸው እውነት እናውራ ከተባለ እኔ በመውጣቱ ነው እንጂ ያስኩበት እስካሁን እኔ አንድ ያስኩበት ነገር የለንም። ፖሊስ ጣቢያ ነው፣ ፖሊስ ጣቢያ ያለ ቆቦ
ሽራ አድርግለት ይምጣ። ፖሊስ ጣቢያ ጠየቁት እኮ፣ ፖሊስ ጣቢያ የሚያውቅ ፖሊስ ይጥራልኝ አልኩት። እንግዲህ እኔ ጥሪ ብትለኝ
አይመጣም።
በታሪክ አይ ለማንኛውም አሁን ራሱ የተነየተው ብር እዚህ የተነየተው ብር አሁን ከ20 ሺህ እስከ 30 ሺህ ብር የሚሆን ነው።
አይመጣም።
አሁን እዚህ ቁጭ ብለን የተነየተው። እና ግን ያው ዞሮ ዞሮ ያው መኮ የኔ ታናሽ እህት አለች። አሁን መክያ ቅድም እዛ የነበረችው አንቺ ጋር አስታወራ የነበረችው እሷ ላይ 200 ሪያል አስገባለሁ አለች።
አሁን ለሌሎቹ ምናልባት ወይ post ካደረግከውም ሁለት account አለው ይሄ ልጅ። አንዱ 10,000 ምናምን አለው፣ 10.2 K ያለው፣ አንደኛው 1,000 ምናምን K ያለው፣ ሁለት account ነው።
ቻናሉ ነው።
ሁለቱም አለኝ፣ ከፈለጋችሁ እሰጣችኋለሁ።
አይደለም፣ መቶ ምናምን K ነው ያለው። አቡ አሚራ፣ አንተ ቅድም የ profile ኡና የቪዲዮ ፎቶ ይለያያል። የሌላ ሰው ነው የሚያወራው። ጨረስኩም እንጂ።
No፣ እኔ 1,000 ምናምን እና 10,000 ምናምን K ያለው ሁለት account አለ የዚህ ልጅ
መቶ ምናምን K ያለው አለ ማተብ የሚለው ከፈለጋችሁ search አድርጋችሁ ማየት ትችላላችሁ። ይሄ ልጅ ራሱ ማለት ነው ማተብ የሚል ማተብ ያደረገ ሰው ማለት ነው።
ጭራሽ መቶ ምናምንም አለ።
አዎ፣ መቶ ምናምን K ያለው follower ያለው ልጅ ራሱ ማለት ነው። እና እንደውም እኔ እንደዚህ shop አድርጌ ነው የላኩለት ኢሞ ላይ ማለት ነው። እናወራ ስለነበረ እንመሳሰላለን፣ ግን እኮ እኔ አይደለሁም ሲለኝ ኧረ በእናትህ ይሄ እኮ የማይሸዋወድበት ነገር ነው። ዝም ብለሽ ስጪ ብትለኝ እኮ እኔ 2,000 ብር እሰጣለሁ። ግን እኛ አመጣጡን ሴቶች ግን እዚህ ያላችሁ በጣም እየተሳደባችሁ ነው። ግን እኔ የተናገርኩኝ ለእናንተ ብዬ ነው። ለእኔ ምንም ነገር አይቀርም።
ደግሞ ሌላ ሞላቃ መጥቷል። ሼህ ሰይድ አንቱ 10,000 ብር አስገብተውለት ነው። እሳቸውንም አናግሯቸው 10,000 ብር አስገባዋሉ። أنا متبرع 10,000 ሪያል አሉ። لا إله إلا
ኢና ሊላሂ ወኢና ኢለይሂ ራጂዑን። አይ አይ እኛ ወላሂ በተለይ አረብ ሀገር ያለን ሰዎች አረብ ሀገር ያለን ሰዎች እንዴት
የፈጠንኩ መስሎኝ ነበር፣ አርፍጃለሁ።
100,000 ገብቷል ነው።
እንሸወዳለን እኮ የምንሰደበው እኛው
በየቦታው እየገባ ነው የሚለምነው ማለት ነው።
እንግዲህ አንድ ነገር ልንገራችሁ፣ አንድ ነገር ልንገራችሁ። አሁን እህታችን ቅድም ስትናገር ሰምታችኋታል። ከዚህ ሳውዲ አረቢያ ጅዳ ሞታለች። እህታችን ክርስቲያን ናት። ወደ ሀገር መጫን ነው ሬሳዋ ወደ ሀገር ይጫንልን እያሉ ነው የተባለ ነው። በይም ተባበሩ። ወንድማችንን መዲና ሙቷል። አንዱ የኛው ወንድም ነው፣ ሪያድ ነው።
እሱም እንደዚያው ተሳተፉ። ብቻ ግን እኒህንም በአጠቃላይ ሶስት ልጆች ሬሳቸውን ማስጫን አለብን እህት ወንድሞቼ።
ሼህ ሰይድ ያው እንግዲህ ሶፊ እዚህ በውስጥ ገብቶ አናገረኝ። እኔ ምን ላድርግ ቸገሬ ሲለው እንደ ልጅ መቁረጥ አቃተኝ አሉ ሼህ ሰይድ። ሼህ ሰይድ አንቱ እንኳን አትበሉም ነበር፣ ጥንቁቅ ነበር እኮ ወላሂ።
እኔ ግን አረፈድኩኝ እንጂ በጊዜ ብመጣ አሪፍ ነበር። እውነት አረፈድኩኝ።
ላኢላሃ ኢለላህ ኸላስ እሱ ለራሱ አላህ ይጃዘው፣ አላህ ይጃዘው። ዋሽቶም ከሆነ አላህ የስራውን ይስጠው።
ደርሰሻል። እንደውም
ያስቀየምኳችሁ comment ላይ የሰደባችሁኝ ምናምን ይቅርታ አድርጉልኝ። እኔ ለእናንተ ብዬ ነው እንጂ እናንተ ብትከፍሉ እኔ ምንም አይወጣልኝም።
ኧረ አንቺ ይቅርታ አድርጊላቸው። እነሱ ምን አደረጉ?
አንቺ ይቅርታ አድርጊላቸው።
ግን
ያየሽ ችግር እኮ እኛ
እናንተ ታውቃላችሁ፣ ከየት እንደምታመጡት እናንተ ታውቃላችሁ። የሰው ፊት አይተን ሽንት ቤት አጥበን በረኪና አይናችንን አቃጥለን እና ረጋ እያላችሁ የሞተ
السلام عليكم يا أختي.
مين معي؟
آسيا معاكي، أنا بتصل فيكي من كندا يا أختي العزيزة.
نعم.
أنا آسفة إنه اتصلت فيكي، ما بعرف الساعة كم عندكم، بس في بنت بتشتغل عندك أمها تعبانة. بدي أسألك سؤال يا أختي العزيزة بعد إذنك لو سمحتي، الله يرضى عليكي.
أيوة، مين بنت تشتغل عندي؟
بنت اسمها رقية يا أختي العزيزة، أمها تعبانة واتصلوا فيني خبروني أنا لا طلع رقم عندك، طلع لك من كندا، أنا بتصل فيكي، هي جارتي من بلد. So بدي أسألك سؤال.
أيوة.
لأنه أهلها ما عارفين هي ميتة أو حية. So سبحان الله، الله يرضى عليك يا أختي العزيزة، بس نبغى نعرف بنت شو صار معاها، وإذا هي معاكي أو وين هي موجودة.
ተመለሽ። አስለን ውሃው መች ተከፈተ? በደንብ ይፍሰስ ውሃው። ላላ አድ ጨርሽ። ሂጂ ሂጂ። ሂጂ comment ቀጭን ነች እንጂ በጣም።
በቃ።
ላላ ያውልቅሽ ያውልቅ። ምንም ታውልቅ። ምንድን ነው የምታወልቀው? ሂጂ ታጠቢ። ሂጂ ታጠቢ።
አቤት ውርደት! እነሱን እዛ ቆጭ አድርጎ
ሻወር ትግባ ያላችሁት ምን ለማየት እንደሆነ ስለገባኝ አላማችሁ ፉርሽ ሆኗል። ይቅርታ።
ጨርሹና ውጭ። አንድነቱን አድ ለምን ጠጣን? ከዲር ያላ game ኡን ጀምርና ቦታሽ ተመለሽ።
የፈለገ ህግ ብታቋቁሙ፣ የፈለገ police department ብትገነቡ፣ የፈለገ ብሔራዊ ደህንነት ብትገነቡ፣ ሰው ኢማን ከሌለው፣ ሰው ሀያ character ስነ ምግባር ካልተማረ ወንጀልን መቆጣጠር አይቻልም። እንዴት? ቤት ውስጥ ቁጭ ብሎ የሚሰራውን የሚናገረውን ክፉ ንግግር፣ የሚሰራውን ክፉ ነገር ማንም መቆጣጠር አይችልም። መቆጣጠር የሚቻለው በኢማን ነው። ለምሳሌ ሱረቱ ሙእሚኑን ላይ والذين هم عن اللغو معرضون ብሏል። ለጉ ከሆኑ ነገሮች ላይ የሚርቁ ነው ይላል። ፌስቡክ ላይ እናንተ ስማችሁን ቀይራችሁ የፈለጋችሁትን መጻፍ የፈለጋችሁትን መለጠፍ ትችላላችሁ። ማንን ካልፈራችሁ? አላህን ካልፈራችሁ። ኢማን ሲኖር ግን፣ አላህን መፍራት ሲኖር ግን ሰዎች ምን ይላሉ? إن الله خبير بما تعملون፣ አላህ በምታሰሩት ነገር ሁሉ አዋቂ ነው። Back off ያደርጋል። إن الله كان عليكم رقيبا፣ አላህ እናንተን ተቆጣጣሪ ነው። كراما ቅድም ሱረቱ ቃፍ ላይ ሲቀራ ሰምታችሁት ከሆነ ما يلفظ من قول إلا لديه رقيب عتيد፣ የሚጽፉ መላእክቶች አሉት። ኦ ውጭ ካሉት ፖሊሶች የበለጠ ቤት ውስጥ እኔ ለብቻ ሆኜ ያሉት ፖሊሶች ከባድ ናቸው። 24 hours ከኔ ጋር ነው ያሉት። እነዚህ ኢማንን ይገነባል፣ ስነ ምግባርን character ን ይቀርጻል። በዚህ የተቀረጸ ሰው ውጪ ሲወጣ እንደሱ ህግ የሚጠብቅ የለም፣ እንደሱ ስርዓት ያለው የለም። ህግን we cannot implement laws by force፣ ህግን በኃይል በጉልበት መጫን አይቻልም፣ አይቻልም። ስነ ምግባርን ግን በትምህርት፣ ቅድም እንዳልኩት በመንፈሳዊ ተግሳጽ ማምጣት ይቻላል።
በጣም የሚገርማችሁ ነገር የሰው ልጅ nature ኡ ተፈጥሮ እያንዳንዳችን የትላንትና የሰው ልጅን ታሪክ ማየት በጣም ያስደስተናል። የዛሬ መለወጡን አይደለም የሚያዩት፣ የትላንትና ጥፋቱን ነው የሚመለከተው። አላህ የትላንት ጥፋታችንን አይደለም የሚያዩ፣ የዛሬ አዲስ ማንነታችንን ነው። ለዛ ነው ሁል ጊዜ እኛ ወንጀል ውስጥ ስንገባ ማሰብ ያለብን ነገር አላህ የትላንትን አይቆጥርም። ምን ካደረግን? በተውበት ወደሱ ከተመለስን። ለዛ ነው ثم بدل حسنا بعد سوء፣ ክፉን በመልካም የቀየረ ሰው فإني غفور رحيم ነኝ ይላል። ይሄ ጥሪው ምንድን ነው? አላህ ገፉር ነኝ ይላል። ገፉር ማለት ምን ማለት ነው? አንድ ነገር መሸፈን ማለት ነው። አላህ ወንጀላችንን ባይሸፈን፣ አላህ ወንጀላችንን cover ባያደርግልን ኖሮ ማን ነው ዛሬ እርስ በርስ ተገናኝቶ ማህበራዊ ህይወትን የሚኖር? ማንም አይችልም። ሁላችንም ጋር ሊታወቅ የሚያሳፍረን ሊታይ የሚያሳፍረን ነገር አለ። ያንን ሁሉ cover ያደረገው ማን ነው? አላህ ነው። ለምን? ገፉር ስለሆነ። በጣም በሚያሳዝነው ሁኔታ ሙስሊሙ ኡማ የአልሐምዱሊላህ ኡመት የተባለው ኡማ በሚያሳዝን ሁኔታ አመስጋኝነት ከአንደበታችን ከልባችን ተሰልቦብናል። ጠዋት ከጠዋት እስከ ማታ ማማረር ነው በህይወት የተያያዝ ነው። አመስጋኞች በጣም ጥቂቶች ናቸው። ከልብ አላህን አናመሰግንም። ሁል ጊዜ ስለሌለን ነገር እንጂ የምናስበው ስለተሰጠን ጸጋ አይደለም የምናመሰግነው። የተሰጠንን ጸጋ ዞር ብለን አናየውም። የተሰጠንን ጸጋ ዞር ብለን አንመለከተውም። ግን ሱብሃንአላህ አላህ ለኛ ያልሰጠን ጸጋ ምንድን ነው? ሰው ጤና አግኝቶ ትክክለኛ የማሰብ አቅል ካለው ማየትና መስማት የሚችል ከሆነ ዳቦና ውሃ አግኝቶ ማደር ከቻለ هذا نعمة عظيمة من الله تبارك وتعالى ከአላህ ትልቅ የሆነ ጸጋ ነው። ግን እኛ ሁሌ ትልቅ ነገር ሁሌ የማያልቅ ነገር ስለምንመኝ አመስጋኝነት ከአንደበታችን
ላ ተሕዘን፣ አትጨነቅ፣ አትጠበብ፣ ኢነላሀ ማዕና፣ አላህ ከኛ ጋር ነው፣ አላህ ይጠብቀናል፣ አላህ ይንከባከበናል ብለው ነቢዩ ሰለላሁ ዐለይሂ ወሰለም ባልደረባቸውን አቡበክርን አበሰሩት።
ወላሂ አላህ የሰጠንን ጤና ማንም መንጠቅ አይችልም። ማንም የዓለም ሕዝብ ሁሉ ተሰባስቦ ይህንን ጤና እንውሰደው ቢል አይችልም። አላህ ለፈተና ግን ማምጣት ይችላል። አላህ ለፈተና ማምጣት ይችላል። በጣም የሚገርማችሁ ደግሞ وما يمسك فلا مرسل له من بعده ነው አይደል ያለው። በበሽታ ላይ የተፈተነ ሰው ይሄንን በሽታውን ማንም ማስጣል አይችልም። إلا رب العالمين። ሰበብ ነው ሊያደርሱ የሚችሉት ሰበብ ነው። አሁን በኮሮና አማካኝነት የሞቱ ሰዎች ለምን ዶክተሮቹ በጣም ስፔንም ጣሊያንም የትኛውም አሜሪካ በጣም mechanism ኡ አላቸው፣ እንትኑ material ኡ አላቸው። ለምንድን ነው ማትረፍ ያልቻሉ? ምክንያቱም ከአላህ ቀድር ውጭ አንደኛ መሆን አይቻልም። ሁለተኛ አላህ ያመጣውን በላአ ማንሳት የሚችል አንድ እሱ ብቻ ነው። وما يمسك فلا مرسل له።
አላህ ሩህን ከያዘ ማንም ሰው ሊመልስ አይችልም። የዓለም ዶክተር ሁሉ ሊሰበሰብ አይችልም። ይህን ልላችሁ የፈለግኩት ለምንድን ነው? ጤናችን በአላህ እጅ ነው ያለው። እኛ of course ሰበቡ ማድረስ አለብን። ከኛ የሚጠበቀውን ነገር ደግሜ ደጋግሜ እላችኋለሁ። በጤና ባለሙያዎች የሚሰጡትን ምክሮችና ትዕዛዛቶችን መፈጸም ኢስላማዊ ነው። መብት ብቻ ሳይሆን ግዴታችንም ጭምር ነው። ምክንያቱም فاسألوا أهل الذكر إن كنتم لا تعلمون ነው የሚለው ቁርአን አይደል? የማታውቁ ከሆነ የእውቀት ባልተቤቶችን ጠይቁ ነው። የእውቀት ባልተቤቶች የነገሩንን ጥንቃቄ እናደርጋለን። ያ ማለት ግን ደፍሬ ነው የምነግራችሁ፣ የምናደርገው ጥንቃቄ ግን ያተርፈናል ማለት አይደለም። ያተርፈናል ማለት አይደለም። የሚያተርፈን አላህ ነው። የሚጠብቀን አላህ ነው። ሰበቡን ግን አድርሱ ስላለን ሰበቡን እናደርሳለን። ለምን? ما يفتح الله للناس من رحمة فلا ممسك لها። አላህ ለእኔ የሰጠኝን ጤና ማንም መውሰድ አይችልም። وما يمسك فلا مرسل له من بعده። አላህ ለፈተና ደግሞ አድርጎ በሽታ ካመጣ ማንም መመለስ አይችልም። ማንም መመለስ እንደማይችል እኮ እያየን ነው እኮ። በርዝቁ እንምጣ። ርዝቅን በተመለከተ በዚህ ሰዓት ላይ financial crisis ሊፈጠር እንደሚችል ግልጽ ነው። ብዙዎች የሚበሉት የሚጠጡት ሊቸገሩ እንደሚችል ግልጽ ነው። ይህንን በቻልነው አቅም ከጎናቸው መቆም ከሁላችንም የሚጠበቅ እስላማዊ ግዴታ ነው። ከመሆኑም ጋራ ግን ውስጣችን ኢኮኖሚው እየተዳከመ ይመጣል፣ በኋላ ላይ በጣም እንቸገራለን፣ የምንበላው የምንጠጣው እናጣለን ብለን ግን ወይም ብላችሁ እንድትረበሹ ግን አያስፈልግም። ለምን? ما يفتح الله للناس من رحمة فلا ممسك لها። አላህ ለሰው ልጆች ከፍቶ የሰጠውን ነገር ማንም መዝጋት አይደለም መያዝ አይችልም፣ መያዝ አይችልም። አላህ የጻፈልንን ርዝቃችንን እናገኛለን። የፈለገ ባለ ሀብት ሰው ብታውቁ የፈለገ
አላህን ያገኘ እኮ ሁሉን ነገር አግኝቷል። አላህን ያጣ ሁሉን ነገር አጥቷል። من وجد الله ماذا فقد ومن فقد الله ماذا وجد። ይህ ትልቅ እድል ነው። አንዳንዶቻችን በብዛት የምንለው ነገር አለ፣ ደበረኝ እንላለን። ያው ሱብሓነላህ፣ የሰው ልጅ ከጌታው ጋር መሆን እየቻለ እንዴት ነው የሚደብረው? ለዚህ ነው አንዳንድ ጥበበኞች አዋቂዎች ምን ይላሉ? ብቸኝነት የሚሰማህ ጌታህ ከአንተ ጋር መሆኑን ስትረሳ ነው ይላል። ስለዚህ ብቸኝነት እንዳይሰማህ እንዳይደብርህ ምን አድርግ? ጌታህን አስታውሰው። ካንተ በላይ ደስተኛ የለም በዛ ወቅት ማለት ነው። አንተ ጌታህን በምታስታውስበት ጊዜ የምታገኘውን ደስታ የምታገኘውን ጥፍጥና ማንም ሰው አያገኘውም። ልክ እንዳንተ ጌታውን የሚያስታውስ ሰው ካልሆነ በስተቀር።
يا من هو الله الذي لا إله إلا هو الرحمن الرحيم الملك القدوس السلام المؤمن المهيمن العزيز الجبار المتكبر الخالق البارئ